ሰላም የቦርክና ቤተሰቦች፣ የሰዓቱን ዜናዎች ይዘን ቀርበናል። አበይት ጉዳዮችን እናስቀድማለን። የኤርትራ ማስታወቂያ ሚኒስትር የብልጽግና ባለስልጣናት በኤርትራ ላይ የሚያካሂዱትን ወታደራዊ ዛቻ ቀጥለውበታል ሲሉ ወነጀሉ። የኢትዮጵያ ጤና ባለሙያዎች ሁለተኛ ዙር የስራ ማቆም አድማ ሊጀምሩ እንደሚችሉ ተጠቆመ። ከ2 ሚሊዮን ብር በላይ ዓመታዊ ግብይት የሚፈጽሙ ለቫት እንዲመዘገቡ ገንዘብ ሚኒስቴር በአዲሱ መመሪያ አስገደደ። የአሜሪካ ፌዴራል ከፍተኛ ፍርድ ቤት የፕሬዝዳንት ዶናልድ ትራምፕ አስተዳደር በሃርቫርድ ዩኒቨርሲቲ ላይ ያደረገውን በቢሊዮኖች የሚቆጠር ገንዘብ ቅነሳ ውድቅ አደረገ። ወደ ዜናዎቹ አልፈናል። በቅድሚያም የኤርትራ ማስታወቂያ ሚኒስትር የብልጽግና ባለስልጣናት በኤርትራ ላይ የሚያካሂዱትን ወታደራዊ ዛቻ ቀጥለውበታል ሲሉ ወነጀሉ። የማስታወቂያ ሚኒስትሩ የማነ ገብረ መስቀል የብልጽግና ባለስልጣናት በኤርትራ ላይ እያደረሱት ነው ያሉትን ወታደራዊ ዛቻ ቀጥለውበታል ሲሉ ሰሞኑን የብልጽግና ሰዎች ስለ ቀይ ባህር ላይ ያደረጉትን ንግግር በተመለከተ አጸፋ ሰጥተዋል። ባለስልጣናቱን የወቀሱት ሚኒስትሩ በዚህም በዘፈቀደ ሲሉ በጠሩት አካሄድ የብልጽግና ሰዎች ዛቻ በኤርትራ ላይ መቀጠሉን በኤክስ ገጻቸው ላይ በይፋ አስታውቀዋል። ሚኒስትር የማነ ገብረ መስቀል ይህም በይፋዊ የኤክስ ገጻቸው ያስታወቁት ሮብ ነሐሴ 28 ቀን 2017 ዓ.ም ሲሆን የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው ሲሉ የገለጿቸው አካላት በኤርትራ ላይ በዘፈቀደ ያካሂዱታል ያሉትን ወታደራዊ ዛቻ ቀጥሎበታል ነው ያሉት። ይህን ያስታወቁት ከሰሞነኛው የጠቅላይ ሚኒስትር አብይ አህመድ ንግግር አጸፋ ለመስጠት እንደሆነ ያሳበቀባቸው ሚኒስትሩ የማነ ገብረ መስቀል የብልጽግና ባለስልጣናት የኤርትራን ጥንታዊና ዘመናዊ ታሪክ እያዛባሉ ሲሉም ከሰዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከማህበራዊ ጉዳዮች አማካሪያቸው ዲያቆን ዳንኤል ክብረት ጋር ሰሞኑን ባደረጉት የጉባ ላይ ወግ ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበር አስታውሰው ቀይ ባህር ቀላል ነው ሲሉም በቀላሉ መመለስ እንደሚቻልም ገልጸው ነበር። ቀይ ባህር የዛሬ 30 ዓመት በኢትዮጵያ እጅ ነበር፣ የተፈጠረው ስህተት የትናንትና ነው ሲሉ የተደመጡት አብይ አህመድ ነገ ይታረማል፣ ብዙ ከባድ አይደለም ነበር ያሉት። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ሰዎችን ወታደራዊ ዛቻ እያደረሱ ነው በሚል የወነጀሏቸው ጠቅላይ ሚኒስትር ይህንኑ ንግግር የኢትዮጵያ መከላከያ ሚኒስትር ሜጀር ጀነራል ተሾመ ገመቹም ከቀይ ባህር ጋር በተያያዘ ሰሞኑን ከተናገሩ በኋላ ነው። የኢትዮጵያ መከላከያ ሚኒስትር የውጭ ግንኙነት ኃላፊው ሜጀር ጀነራል ተሾመ ገመቹ ቀይ ባህር እኛ ጋር ነበር፣ ቀይ ባህር አሰብ ነው የነበረው፣ አሰብ ደግሞ ራስ ገዝ ነው የነበረው በማለት ሰሞኑን ተናግረዋል። አክለውም ብዙ ነገር ማለት ይቻላል፣ ወደ ሚዲያ ባናመጣውም እነዚህን ነገሮች በጓዳ በደንብ ማውራት ጀምረናል ከነሱ ጋር ሲሉም ተደምጠዋል። የኢትዮጵያ ቀይ ባህር የመፈለግ ጉዳይ የህልውና ጉዳይ ሆኗል። የህልውና ጉዳይ ደግሞ ማንኛውም ዋጋ የሚከፈልበት ብሔራዊ ፍላጎት ነው ያሉት ጀኔራል ተሾመ ገመቹ ቀይ ባህርን አሳልፎ የሰጠው የሽግግር መንግስት ነው፣ በህዝብ ያልተመረጠ መንግስት ባህር አሳልፎ የመስጠት መብት የለውም ብለዋል። ጀኔራሉ አሰብ የኢትዮጵያ የቀይ ባህር ግዛት ነው ብለው ብዙ ሀገራት በእናንተ ድክመት ነው እስካሁን ያልተመለሰው እንጂ እስካሁን መቆየት ያልነበረበት ነው ይሉና ሲሉም ተደምጠዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በበኩላቸው የብልጽግና ባለስልጣናት ንግግር የቀይ ባህርን ጉዳይ ከሽግግር ፍትህ ጋር እንደሚያያዝ መናገራቸውን በተመለከተ በሰጡት አጸፋ ኤርትራን በወረራ የያዘችው ሀገር በቅድሚያ ፍላጎቷ ሊጠየቅና ህዝበ ውሳኔውን እንድትቀበል በቅድመ ሁኔታ የሚቀርብበት ሁኔታ ሊኖር እንደማይችልና እንዳልነበር አስረድተዋል። ኤርትራ እንደ አውሮፓውያን አቆጣጠር ከ1940 ጀምሮ ነጻነቷን ለማግኘት መታገሏን የገለጹት የማነ ይህ በማንም ውድቅ የማይደረግ የማንም ሌላ ሀገር ወይም ዓለም አቀፍ አካል ይሁንታ የማያስፈልገው ነው ብለዋል። ኢትዮጵያ የባህር በር የማግኘት ጽኑ ፍላጎት እንዳላት ጠቅላይ ሚኒስትር አብይ አህመድ ካሳወቁ በኋላ የተለያዩ ባለድርሻ አካላት ጨምሮ ጉዳዩን አጀንዳ ያደረጉ ሲሆን ኤርትራና ኢትዮጵያ በጉዳዩ ዙሪያ አጸፋ ሲሰጣጡ ከመስተዋላቸው ባሻገር ውጥረቱ አይሏል። የኢትዮጵያ ጤና ባለሙያዎች ሁለተኛ ዙር የስራ ማቆም አድማ ሊጀምሩ እንደሚችሉ ተጠቆመ። ባለፈው ያካሄዱት የተቃውሞ ንቅናቄ ሙሉ ግቡን አልመታም ብለው ያሰቡ የሕክምና ባለሙያዎች በአዲስ መልኩ ተቃውሞ ሊጀምሩ እንደሚችሉ ተገልጿል። አልጀዚራ በቅርቡ ባወጣው ዘገባ ድህነትና ልማት በሚለው አምዱ ስር የኢትዮጵያ ሐኪሞች ሁኔታ የሚዳስስ መጣጥፍ ትናንት ይዞ ወጥቷል። የሐኪሞች ዘመቻ ከተጀመረ ጊዜ አንስቶ ታስረው የተፈቱ፣ ሀገር ለቀው የወጡና ሌሎች ሐኪሞችን አነጋግሮ የተሻለ ክፍያ በመጠየቃቸው ስለደረሰባቸው እስርና እንግልት እንዲሁም አሁንም ያልተፈታው ጥያቄያቸው ምን እንደሆነ ጽሑፉ በዝርዝር አትቷል። ሐኪሞቹ የስራ ሁኔታቸው እንዲሻሻልና የደሞዝ ክፍያ እንዲስተካከል በግንቦት ወር ጥያቄ አንስተው አድማ ሲጀምሩ መንግስት አድማውን ህገወጥ ነው ብሎ በማወጁ ከሀገሪቱ የጤና ባለሙያዎች ጋር ያለው ግብግብ እንደጀመረ የአልጀዚራ ዘገባ ያሳያል።
በወቅቱ በዘመቻው ተሳትፋችኋል ተብሎ ከታሰሩ ሐኪሞች አንዱ የሆነው ቴዎድሮስ ፖሊሶች ከሚሰራበት ሆስፒታል ይዘው ሲሄዱ የተሰማውን ለአልጀዚራ ገልጸዋል። ያ ቅጽበት በሀገሬ ተስፋ የቆረጥኩበት፣ በሀገር ያፈርኩበት ቅጽበት ነበር ይላል። በግንቦትና ሰኔ ወር ህገወጥ ዘመቻ በማድረግ የሰዎችን ሕይወት አደጋ ላይ ጥለዋል በሚል በአጠቃላይ 140 ሐኪሞች እንደታሰሩ ዘመቻውን ሲመራ የነበረው የኢትዮጵያ ጤና ባለሙያዎች ንቅናቄ የተባለ ስብስብ ገልጸው ነበር። አሁን ሁሉም የታሰሩ ሐኪሞች መፈታታቸውና መንግስት ጥያቄዎቹን እፈታለሁ በማለቱ ዘመቻው መቆሙ ተገልጿል። ይሁን እንጂ አሁንም ይህ ነው የሚባል የተፈጸመ ነገር እንደሌለ አልጀዚራ ያነጋገራቸው ሐኪሞች ተናግረዋል። የኢትዮጵያ ሐኪሞች በምስራቅ አፍሪካ እጅግ አነስተኛ ተከፋይ ከሆኑት ሐኪሞች መካከል ናቸው። የዓለም ባንክ ቁጥር እንደሚያሳየው ከሆነ ደግሞ በኢትዮጵያ የሐኪሞች የወር ደመወዝ $60 አካባቢ ሲሆን የኬንያ ሐኪሞች ግን $1800 የሚጠጋ ደመወዝ እንደሚያገኙ የአልጀዚራ ዘገባ ያሳያል። ከታሰሩት ሐኪሞች አንዷ የሆነችው በሀርጌሳ የሰራች ኢትዮጵያዊ ሐኪም ታገኝ የነበረው $2500 እንደነበርና ይህም በኢትዮጵያ የ20 ባልደረቦቿን የወር ደመወዝ እንደሚሸፍን መናገሯ ተጠቅሷል። ሐኪሞቹ በዚህ አነስተኛ የደሞዝ ክፍያ ላይ ከፍተኛ የቤት ኪራይ ወጪ፣ የኑሮ ውድነትና የሚሰሩባቸው የጤና መስጫ ተቋማት ለስራ ምቹ ያለመሆን ተጨማሪ ችግሮች ሆኖባቸዋል። ችግሩን ለመቋቋም የማህበራዊ ሚዲያ ይዘት መፍጠር፣ የታክሲ ሹፍርናና መሰል ከሙያቸው የራቁ የጎንዮሽ ስራዎችን የሚሰሩ ሐኪሞች እንዳሉ ተገልጿል። እነዚህ ተደራራቢ ችግሮች ንቅናቄውን ለመጀመር ገፊ ምክንያቶች እንደሆኑ ባለሙያዎች ተናግረዋል። የኢትዮጵያ ጤናው ዘርፍ ችግር ስር የሚመዘዘው ከ20 ዓመታት በፊት የሐኪሞችን ቁጥር ለመጨመር ከተደረገው ሙከራ እንደሆነ ዘገባው ገልጿል። በ1990ዎቹ በኢትዮጵያ 1900 አካባቢ ሐኪሞች የነበሩ ሲሆን ይህ ማለት ምጥጥኑ አንድ ሐኪም 40 ሺህ ለሚጠጉ ሰዎች ነበር። እጥረቱን ለመቅረፍ በተወሰደ ፖሊሲ በ10 ዓመት ውስጥ ብቻ ይህ ቁጥር ወደ 18 ሺህ ገዳማ ከፍ ብሏል። ይሁን እንጂ በተከታታይ የመጡ የሀገሪቱ መንግስታት የሐኪሞችን ክፍያ ተወዳዳሪ ደረጃ ላይ ማድረስ አልቻሉም ብሏል የአልጀዚራ ዘገባ። የጤና ዘርፉ እርዳታ ላይ ጥገኛ በመሆኑና በዋጋ ግሽበት ምክንያት ያው ደመወዝ ያለው አነስተኛ ዋጋ ይባስኑ እየተሸረሸረ መሄዱ ተገልጿል። ከ5 ዓመት በፊት የተሰራ ጥናት እንደሚያመላክተው ከሆነ በኢትዮጵያ ካሉ ሐኪሞች ውስጥ 93% በላይ የሚሆኑት በገቢያቸው ደስተኛ እንዳልሆኑ ይፋ አድርጓል። ከ3 ዓመት በፊት የተሰራ ሌላ ጥናት ደግሞ ከ10 ሐኪሞች መካከል ወደ 6 የሚሆኑት ስራቸውን ለመልቀቅ እንደሚያስቡም አሳይቷል። ሀገሪቱ ለጤናው ዘርፍ የምትመድበው በጀትም እጅግ አነስተኛ እንደሆነ ተነግሯል። ባለፈው ዓመት ከሀገሪቱ አጠቃላይ ዓመታዊ በጀት ለጤና ዘርፍ የተመደበው 8.3% ሲሆን የብር አቅም መዳከምና የዋጋ ግሽበት መጨመር የበጀቱን ትክክለኛ መጠን እንደሚያሳንሱት ዩኒሴፍን ጠቅሶ አልጀዚራ ዘግቧል። የአፍሪካ ህብረት አባል ሀገራት ከ20 ዓመታት በፊት በፈጸሙት የአቡጃ ቃል ኪዳን ስምምነት ከዓመታዊ በጀታቸው 15% ለጤናው ዘርፍ ለመመደብ ተስማምተው ነበር። የኢትዮጵያ ግን እስካሁን 10% አልደረሰም ተብሏል። በሰኔ ወር ጠቅላይ ሚኒስትር አብይ አህመድ ከተመረጡ የጤና ዘርፍ ሰራተኞች ጋር ባደረጉት ውይይት የባለሙያዎቹ ጥያቄ ተገቢ መሆኑን ቢናገሩም ንቅናቄውንና የተሳተፉ ሐኪሞችን ግን ተችተው ነበር። ንቅናቄውን ከደገፉና ከመሩ መካከል አንዱ የሆነውና ወደ አሜሪካ የተሰደደው ዳግማዊ ሙሉጌታ የተባለ ሐኪም ራሳቸውን የሰጡ ባለሙያዎች ላይ የደረሰው ክብር የሚነካና የሚያቃልል ንግግር እንዲሁም እስር በሕይወቴ ካጋጠሙ ነገሮች ልብ ሰባሪው ነው ሲል ለአልጀዚራ ተናግረዋል። በአሁኑ ወቅት ሐኪሞቹ መንግስት ችግሩን ለመቅረፍ እፈጽማለሁ ያላቸውን ነገሮች እንዲፈጽም እየጠበቁ እንደሆነ ተናግረዋል። ሄልዝ ቮይስ ኢትዮጵያ የጤና ባለሙያዎች ንቅናቄ የተሰኘ የባለሙያዎችን ንቅናቄ የሚያስተባብርና መረጃ የሚሰጥ ድረገጽ በፊት ገጹ ላይ የጤና ዘርፍ ባለሙያዎች ለሁለተኛ አድማ እየተዘጋጁ ነው በሚል የቀን መቁጠሪያ አስቀምጧል። ጥያቄዎቹ መልስ ካላገኙ ከ11 ቀናት በኋላ ባለሙያዎቹ ድጋሚ አድማ እንደሚወጡ ቦርከና ከተቀመጠው ቀነ ገደብ ለመመልከት ችለዋል። ከ2 ሚሊየን ብር በላይ ዓመታዊ ግብይት የሚፈጽሙ ለቫት እንዲመዘገቡ ገንዘብ ሚኒስቴር በአዲሱ መመሪያው አስገደደ። የገንዘብ ሚኒስቴር ከ2 ሚሊየን ብር በላይ ገቢ ያላቸው የሙያ አገልግሎት ሰጪዎችና ንግዶች ለተጨማሪ እሴት ታክስ ወይም ቫት እንዲመዘገቡ ግዴታ የሚጥል አዲስ መመሪያ አውጥቷል። ሚኒስቴሩ በተጨማሪ እሴት ታክስ ለመመዝገብ መመሪያ ቁጥር 1104/2017 ያወጣበት ምክንያት የተጨማሪ እሴት ታክስ ፍትሐዊ እንዲሆን ለማድረግ ድርጅቶችና ቅይጥ አቅርቦት ያላቸው ታክስ ከፋዮች የሚኖርባቸውን የመመዝገብ ግዴታ መወሰን በማስፈለጉ መሆኑን አስታውቋል። እንዲሁም ዓመታዊ ግብይታቸው ከ2 ሚሊዮን ብር ቢያንስም በገቢ ግብር አዋጅ በተጠቀሰው መሰረት የደረጃ ለግብር ከፋዮች ተብለው የማይመደቡ የሙያ አገልግሎትን የሚሰጡ ማናቸውም ሰዎች ለተጨማሪ እሴት ታክስ እንዲመዘገቡ ማድረግ አስፈላጊ ሆኖ በመገኘቱ መመሪያውን ማውጣቱን አስረድቷል። በዚህም ታክስ የሚከፈልበትና ከታክስ ነጻ የተደረገው ጠቅላላ አቅርቦት ድምር ከ2 ሚሊዮን ብር በላይ በሆነ ማንኛውም ታክስ ከፋይ ለተጨማሪ እሴት ታክስ የመመዝገብ ግዴታ መጣሉን የተጨማሪ እሴት ታክስ አዋጅ ቁጥር 1341/2016 አንቀጽ 12 ያስረዳል። በገቢ ግብር አዋጅ ቁጥር 979/2008 በተደነገገው መሰረትም የደረጃ ሀ እንዲሁም የሂሳብ መዝገብ የመያዝ ግዴታ ያለባቸውና በፈቃደኝነት የሂሳብ መዝገብ የሚይዙ ግብር ከፋዮች ለቫት መመዝገብ አለባቸው ተብሏል። የመመዝገቢያና ታክሱን የመሰብሰቢያ ጊዜ ከወጣበት ነሐሴ 27 ቀን 2017 ዓ.ም ጀምሮ ለተጨማሪ እሴት ታክስ ለመመዝገብ የሚገደዱ ነባር ታክስ ከፋዮች ለታክሱ መመዝገብ እንዳለባቸው በአዲሱ መመሪያ የጊዜ ገደብ መቀመጡ ተመላክቷል። መመሪያው የሚመለከታቸው ታክስ ከፋዮች ከተመዘገቡበት ቀን ጀምሮ ለገበያ በሚያቀርቧቸው ታክስ የሚከፈልባቸው ዕቃዎችና አገልግሎቶች ላይ የተጨማሪ እሴት ታክስ መሰብሰብ ግድ እንደሚላቸው መመሪያው ጠቅሷል። በመጨረሻም ከውጭ የአሜሪካ ፌዴራል ፍርድ ቤት የፕሬዝዳንት ዶናልድ ትራምፕ አስተዳደር በሃርቫርድ ዩኒቨርሲቲ ላይ ያደረገውን በቢሊዮኖች የሚቆጠር ገንዘብ ቅነሳ እቅድ ውድቅ አደረገ። የፕሬዝዳንት ትራምፕ አስተዳደር በሚያዝያ ወር የገንዘብ ድጋፉን ሲያግድ ኮሌጁን ጸረ ሴማዊና በአክራሪ ግራ ክንፍ ርዕዮተ ዓለሞችና በዘር መድልዎ ከሷል። ትራምፕ ዩኒቨርሲቲው ከ500 ሚሊዮን ዶላር ያላነሰ ክፍያ እንዲከፍል እንዲፈልጉም ተናግረው ነበር። ሌሎች ሶስት የአይቪ ሊግ ዩኒቨርሲቲዎች ኮሎምቢያ፣ ፔንና ብራውን ወደ ፍርድ ቤት ከመሄድ ይልቅ አስተዳደሩ ባቀረባቸው ተመሳሳይ ውንጀላዎች እየተነሳ ለአደጋ የተጋለጠውን የገንዘብ ድጋፍ ለማስቀጠል ከትራምፕ ጋር ስምምነት ፈጥረዋል ተብሏል። የፍርድ ቤቱ ዳኛ አሊሰን ብሮውስ መንግስት ለምርምር የሚውለው 2 ቢሊዮን ዶላር ሲያግድ የአይቪ ሊግ ኮሌጅን የንግግር ነጻነት መብቶች ጥሷል ብለዋል። ውሳኔው ለሃርቫርድ ትልቅ ድል ሲሆን ዋይት ሀውስ ደግሞ ይግባኝ እንደሚያቀርብ አስታውቋል። በቦስተን ከተማ መቀመጫቸውን ያደረጉት ዳኛ ብሮውስ ረቡዕ ዕለት በሰጡት ብይን ፍርድ ቤቱ የእገዳ ትዕዛዞችና የማቋረጫ ደብዳቤዎችን የአሜሪካን ሕገ መንግስት ስለሚጥስ እንዲነሱና እንዲሻሩ ወስኗል ብለዋል። አስተዳደሩ ለካምብሪጅ ማሳቹሴትስ ኮሌጆች የሚሰጠውን ተጨማሪ ፌዴራል ገንዘብ ድጋፍ እንዲያቆም ያገደ ሲሆን በተሰጡ የጥናትና ምርምር ድጋፎች ላይ ያስቀመጠውን ክልከላ አንስተዋል። ዋይት ሀውስ ወዲያውኑ ይህንን ውሳኔ አስደንጋጭ በማለት የተቃወመው ሲሆን ዳኛው በቀድሞ ፕሬዝዳንት ባራክ ኦባማ የተሾሙ አክቲቪስት መሆናቸውንና የውሳኔ ሀሳቡን የሚደግፍ ምንም አይነት ውሳኔ ሊያደርጉ የማይችሉ ሲል ተችቷቸዋል። ረዳት የፕሬስ ጸሐፊ ሊዝ ሁስተን በበኩላቸው ሃርቫርድ የግብር ከፋይ ገንዘብን የማግኘት ህገ መንግስታዊ መብት የለውም፣ እናም ለወደፊቱም በድጋፍ ለሚሰጥ ገንዘብ ብቁ አይደለም ብለዋል። የዩኒቨርሲቲው ፕሬዝዳንት አላን ጋርበር በማህበራዊ ትስስር ገጻቸው ላይ በሰጡት መግለጫ ፍርዱ የሃርቫርድ ህገ መንግስታዊና የአሰራር መብቶችን ያረጋግጣል ብለዋል። የውሳኔውን አንድምታ መገምገማችንን እንቀጥላለን፣ ተጨማሪ የህግ ሂደቶችን እንከታተላለን፣ እንዲሁም ተልዕኳችንን ለመወጣት የምንፈልገውን ከባቢያዊ ለውጥ በማስታወስ ስራችንን እንቀጥላለን ሲሉም አክለዋል። ዳኛ ብሮስ በ84 ገጾች ባስተላለፉት ውሳኔያቸው ላይ ሃርቫርድ ከቅርብ ዓመታት ወዲህ ተቋሙን አስቸግሮታል ያለውን ጸረ ሴማዊነት ለመቋቋም የበለጠ መስራት ነበረበት ብለዋል። ዳኛው ሃርቫርድ የጥላቻ ባህሪን በመታገሱ ተሳስቷል ሲሉ በውሳኔ ደብዳቤያቸው ላይ አስፍረዋል። ነገር ግን ጸረ ሴማዊነት መዋጋት የትራምፕ አስተዳደር የሀገሪቱን አንጋፋና ሀብታም ዩኒቨርሲቲ ለመቅጣት ያለው እውነተኛ ዓላማ እንዳልሆነ ተናግረዋል። መንግስት በዚች ሀገር ዋና ዋና ዩኒቨርሲቲዎች ላይ ለታለመ ርዕዮተ ዓለም ተኮር ጥቃት ጸረ ሴማዊነትን እንደ ጭንብል ተጠቅሞበታል ሲሉ ተችተዋል። ዳኛ ብሮስ ከዚህ ቀደም ሃርቫርድ ዓለም አቀፍ ተማሪዎችን እንዲያስተናግድ ትራምፕ የሚያደርጉትን ጥረት አግደዋል። ዩኒቨርሲቲው በሚያዝያ ወር የተጣለበትን የገንዘብ ድጋፍ እገዳ በማስመልከት የትራምፕ አስተዳደርን የከሰሰ ሲሆን ጸረ ሴማዊነትንም ለመዋጋት ቃል ገብቷል። የሃርቫርድ ፕሬዝዳንት ምንም አይነት መንግስት የግል ዩኒቨርሲቲዎች የሚያስተምሩትን ማንን ተቀብለው መቅጠር እንደሚችሉ፣ የትኛውንም የጥናት ዘርፍ መከተል እንደሚችሉ መወሰን የለበትም ብለዋል። ትራምፕ የሃርቫርድ ከቀረጥ ነጻ መብት ለመሻርና ዩኒቨርሲቲው በፌዴራል ገንዘብ ድጋፍ የሚያገኘውን የባለቤትነት መብት እንደሚቆጣጠሩ ዝተዋል። መንግስት የፌዴራል መንግስቱን እገዳ ለማስቆም የሚያስችል ስምምነት ከሃርቫርድ ጋር ሲወያይ ቆይቷል። ውድ የቦርከና አድማጮች፣ ዜናዎቻችን ተጠናቀቁ።